አይኖች ሁሉ ወደ ቪክቶር ዮኬሬስ ያመራሉ። ምክንያቱም በአውሮፓ በጊዜው ምርጡ አጥቂ ነው ማለት ይቻላል። ይህ ተጫዋች በብዙ ቡድኖች ይፈለጋል። የፕሪሚየር ሊጉ ክለቦች የጥሩ የዝውውር መስኮት እንዲሁም ደግሞ የክረምቱ የዝውውር መስኮት አይናቸውን እዚህ ተጫዋች ላይ የሚጥሉ ይሆናል። ምክንያቱም ሌላ ተመራጭ አጥቂ በዚህ ጊዜ የለም። በ50 ጨዋታዎች 43 ጎሎችን እና 14 አሲስቶችን በዚህ ዓመት ማከናወን ችሏል። ድንቅ የሚባል ምርጥ ብቃት ያለው ተጫዋች ነው። ለስዊድን ትናንት በጣም ድንቅ ጎል አስቆጥሯል። ግዙፍ ተከላካዮች፣ ሩጫ የሚችሉ ጥሩ ተጫዋቾች፣ ሌሎችም ቢሆኑ ይህንን ተጫዋች ማቆም አይችሉም። አርሰናሎች አሌክሳንደር ኢሳክ የመጀመሪያ ተመራጭ አጥቂያቸው ቢሆንም ነገር ግን ቪክቶር ዮኬሬስንም ምንም የማያሻው 100 ሚሊዮን ዩሮ ወይም ደግሞ 86 ሚሊዮን ፓውንድ የውል ማፍረሻ አለው። ይህንን በመክፈል ማስፈረም ይችላሉ። ውድ አድማጮቻችን፣ አርሰናሎች ከጥሩ የዝውውር መስኮት ከአምና ጀምረው ይህንን ተጫዋች ለማዘዋወር ጥረትን እንዳደረጉና አሁን ግን የመጨረሻው እንዲሁም ደግሞ ሚኬል አርቴታ እንደተናገረው ይህንን ተጫዋች ለማስፈረም ትልቅ ፍላጎት እንዳላቸው ከውስጥ አዋቂዎች የወጣ መረጃ ያመላክታል። ቪክቶር ዮኬሬስ የአርሰናል የአጥቂ ምላሽ ይሆን? ምክንያቱም አይዛክን ለማስፈረም ከኒውካስትል ጋር መደራደር ይጠበቅባቸዋል። ከስፖርቲንግ ጋር ግን ምንም ድርድር አያስፈልግም። ኮንትራቱ መጠናቀቂያው ስለሆነ ወይም ደግሞ የኮንትራት ማፍረሻው 86 ሚሊዮን ፓውንድ አርሰናሎች መክፈል ይጠበቅባቸዋል። የአርሰናል ደጋፊዎች አሁን አጥቂ ይፈልጋሉ። ይህንን ተጫዋች አርሰናሎች ያስፈርሙታል ወይ? ትልቁ ጥያቄ ነው የሚሆንባቸው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ውጭ ቪክቶር ዮኬሬስ ማን ነው? ለምንስ ይህንን ተጫዋች እስካሁን ድረስ የአውሮፓ ትልልቅ ቡድኖች ላለማስፈረም ወሰኑ? ወይም ለምን ዘገዩ? እንዴት እዚህ ብቃት ውስጥ ደረሰ? የምንነግራችሁ ስለ ቪክቶር ዮኬሬስ ያልሰማችኋቸውን ብዙ መረጃዎች የምናደርሳችሁ ይሆናል። ውድ አድማጮቻችን፣ ቪክቶር ዮኬሬስ ከስፖርቲንግ ሊዝበን ሆኖ በሚገርም ብቃት የስፖርቲንግ ሊዝበን በሩበን አሞሪም ስር ማንቸስተር ሲቲን 4-1 ባሸነፈበት ጨዋታ ሃትሪክ መስራቱ የሚታወስ ነው። ማንንም ተከላካዮች የምትሏቸውን ትልልቆቹን መፈተን የቻለ ድንቅ ተጫዋች ነው። ይህ ስዊድናዊ ተጫዋች በአንድ ወቅት የብራይተን ተጫዋች ነበር። ብራይተኖች በብዙ ተጫዋቾች ላይ ብዙ ገንዘቦችን ማግኘት ችለዋል። በሚገርም ሁኔታ ከብዙ ተጫዋቾች የተለያዩ ገንዘቦችን አግኝተዋል። ለምሳሌ ብትወስዱ ካይሴዶ አንዱ ምርጫ ነው። ሌላኛው የሆኑት ማካሊስተር በቅርብ ጊዜ የለቀቁት ማለት ነው። እነዚህ ሁሉ ተጫዋቾች ግን በብራይተን ደምቋል። ቪክቶር ዮኬሬስ ግን ያልደመቀ፣ በጊዜው ያልተሳካለት የሚመስል ተጫዋች ነበር። አሁን ግን ምርጥ ብቃቱን እያሳየ ይገኛል። የፖርቹጋል ሊግ እንግዲህ በፕሪሚየር ሊጉም በብዙ ትልልቅ ቡድኖች የሚጫወቱ ተጫዋቾችን ያወጣ ነው። ዲማሪያ፣ ናኒ፣ ትሪንካኦ እንዲሁም ደግሞ ሀመስ፣ ከዛ ውጭ ፋልካኦ፣ ክርስቲያኖ ሮናልዶን ከስፖርቲንግ ሊዝበን መውጣቱ የማይረሳ ነው። ይህ ሊግ ተጫዋቾችን ማምረት ሁሌም የማያበቃ ነው። ይህ ሊግ ተከትሎ በምርጥ ብቃቱ ቀጣዩ ምርጡ ተጫዋች ደግሞ ከክርስቲያኖ ሮናልዶ በኋላ የተገኘው ምርጡ ነው ይሉታል። በጣም የሚደነቀው ቪክቶር ዮኬሬስ ነው። ቪክቶር ዮኬሬስ በስዊድን ሚዲያዎች እንደሚሉት አዲሱ ዝላታን ኢብራሂሞቪች ነው። የፖርቹጋል ሊግ ደግሞ አዲሱ ክርስቲያኖ ሮናልዶ ይሉታል። እድሎችን ካገኘ ማምከን የማይፈልግ ነው። አጥቂ ሲባል ጨራሽ አጥቂ ነው። አጥቂ ብቻ ግን አይደለም፣ assist ማድረግን በጣም የሚወድ ነው። በሁሉ አይነት ሚናዎች መሰለፍ የሚችል ነው። መጀመሪያ አካባቢ ኳስን ሲጀምር የመስመር ተጫዋች ነው ወይስ አጥቂ የሚለው አከራካሪ ነበር። ፍጥነቱ የተለየ ነው። ትልልቅ ተከላካዮችን ማሸነፍ የሚቻል አቅም አለው። ነገር ግን እድሜው 26 ዓመቱ ላይ መገኘቱ ለብዙ ቡድኖች ለመወሰን አስቸጋሪ አድርጎታል። ምክንያቱም አሁን በዓለም እግር ኳስ ብዙዎቹን ተጫዋቾች ገና በታዳጊነታቸው ማስፈረምና ቀጣይ ዋጋቸውን የሚከፍሉበት ይሆናል። አርሰናሎች ይህንን ተጫዋች የሚያገኙት ከሆነ በምርጥ ብቃቱ ላይ የሚገኝ፣ አሁኑኑ ውጤት የሚያመጣ ተጫዋች ነው። ታጋይነቱ የተለየ ያደርገዋል። ይህ ተጫዋች በፕሪሚየር ሊጉ ትልልቅ ተጫዋቾችን ሁሉ የሚያስንቅ ተጫዋች ይሆናል ተብሎ ይታሰባል። አርሰናሎች ሃላንድን መፎካከር የሚችል ተጫዋች ያገኙ ይሆን? ይህንን ተጫዋች በጥር የዝውውሩ መስኮት ማስፈረም ከቻሉ። ሌላኛው ለአርሰናል ትልቁ ፍልሚያውና ትልቁ ለማስፈረሙ ምልመላ የሚያካሂዱት በስፖርቲንግ ሊዝበን ሜዳ በቻምፒዮንስ ሊጉ የሚጫወቱ ይሆናል። ያኔ ሳሊባና ገብርኤልን አልፎ ጎል የሚያስቆጥር ከሆነ ይህ ተጫዋች ለመዘዋወሩ ትልቁን ምክንያት የሚያስተላልፍ ይሆናል።
ይህ ሁሉ ግን የጀመረው September 17 2020 እንደ አውሮፓውያን አቆጣጠር ብራይተን ከፖርትስማውዝ ባደረጉት ጨዋታ ግራሃም ፖተር የመጀመሪያውን እድሉን ለቪክቶር ዮኬሬስ እና በጊዜው ለማካሊስተር እድል ሰጡ። ማካሊስተርም ቪክቶር ዮኬሬስም በብራይተን ማሊያ የመጀመሪያ ጎላቸውን ሁለቱም ማስቆጠር ቻሉ። ነገር ግን ሁለቱም በብራይተን የነበራቸው ሚና ተቃራኒ ሆነ። ምክንያቱም ብራይተን ትንንሽ ተጫዋቾችን አምጥቶ ትልልቅ ማድረግ የሚችል ነው። ማካሊስተርን ከቦካ ጁኒየርስ፣ ቦናናቴን ከሮዛ ሳንታሪዮ እንዲሁም ደግሞ ትሮሳርድን ከጌንክ፣ ቪክቶር ዮኬሬስን ግን ያኔ የመጣበት ቡድን በሁለተኛ ዲቪዥን የሚጫወት በስዊድን ሊግ የማይታወቅ ነበር። ያንን ተከትሎ በቀጥታ እድል አልሰጡትም ነበር። ይህ በታዳጊነቱ ብዙ ፈተናን ያለፈው ቪክቶር ዮኬሬስ ቀላል አልሆኑለትም። እንደ ብዙዎቹ የስዊድን ምርጥ ተጫዋቾች ለማልሞ አልተጫወተም። በስዊድን በ under 19 ታዳጊዎቹን ዋንጫ ለማለፍ ባደረጉት ጨዋታ ላይ፣ በጣሊያንም ባሸነፉበት ጨዋታ ላይ ምርጥ ጎል አስቆጥሯል። ከዛ ውጭ በ under 19 በስዊድንን ወክሎ የተጫወተ ሲሆን በጊዜው ከነ ሊያኦ፣ ማውንት፣ ትሬንካኦ ጋር የተጫወተ ሲሆን ኮከብ ጎል አግቢ ሆኗል። ምንም እንኳን ከምድቡ ስዊድን መሸነፍ ብትችልም ይህ ተጫዋች ድንቅ ተጫዋች እንደሆነ ሁሉ ይመሰክሩለታል። በተለይ በብራይተን በነበረው ሚና በቀኝ መስመር፣ በአጥቂነት፣ በእያንዳንዱ ሚና ላይ መጫወት የሚችል ነው። ብራይተን ግን ወደ ስዋንሴ በጊዜው በውሰት ላኩት። በውሰት ግን የተሳካን ጊዜ ሳያሳልፍ ብራይተኖችም ተስፋ እንዲቆርጡ ሆኑ። ያንን ተከትሎ ግን በጊዜው ከሊግ ዋን ወደ ቻምፒዮንሺፑ ያለፈው ኮቨንትሪ ሲቲ ወዲያውኑ ያለምንም risk ይህንን ተጫዋች በውሰት ለመውሰድ ፈለገ። በጊዜው የኮቨንትሪ ሲቲ አሰልጣኝ የነበሩት ማርክ ሮቨርስ ሙሉ በሙሉ እምነቱን ጣሉበት። ከታዳጊነት እድሜው ጀምሮ ብዙ ተጫዋቾች፣ ብዙ አሰልጣኞች እድል አልሰጡትም ግራሃም ፖተርን ጨምሮ። ነገር ግን ማርክ ሮቨርስ እምነትን ጣሉበት። በመጀመሪያዎቹ 5 ወራት 11 የግብ አስተዋጽኦችን በ11 ጨዋታዎች አደረገ። ብዙዎቹ በዛን ዓመት 21 የጎል አስተዋጽኦችን ማስመዝገብ ቻለ። ያንን ተከትሎ ብዙዎቹ የእንግሊዝ ሚዲያዎች የአንድ ዓመት አጋጣሚ እንጂ የዚህ ተጫዋች ወጥነት ብቃት የለውም አሉ። ይህንን ተከትሎ ብዙ ፈተናዎችን የሚያስደስተው ቪክቶር ዮኬሬስ በሚቀጥለው ዓመት ግን ጠንክሮ ጀግኖ መጣ ማለት ይቻላል። በዚህ ዓመትም ኮቨንትሪ ሲቲ 1 ሚሊዮን ፓውንድ ከብራይተን ሙሉ በሙሉ ቋሚ ማስፈረማቸውን አረጋግጡ። በመስከረም ወር አንድ ጎል አስቆጠረ። በጥቅምት 3 አለ። በህዳር 4፣ በታህሳስ 8 ደረሰ። ያንን ዓመት በድንቅ ብቃቱ ጨረሰ። አክፖም በጊዜው የሚድልስቦሮ አጥቂ በነበረበት ጊዜ 28 ጎሎችን ይዞ ሲጨርስ ቪክቶር ዮኬሬስ ግን 21 ጎሎችንና ሌላኛው የሚደንቀው 12 assist ኦችን በማስመዝገብ በኮቨንትሪ ሲቲ ከ11ኛ ወደ አምስተኛ ይዞ በቻምፒዮንሺፑ playoff እንዲጫወቱ አሳደጋቸው። ምርጥ ብቃቱን ያሳየበት ነበር። Dribble ማድረግ በጣም ለሱ ቀላል ነው። በኮንትራቱ በኮቨንትሪ ሲቲ ኮንትራቱ ላይ አንድ ዓመት ስለቀረው ኤቨርተን፣ ወልቭስ፣ ፉልሃም ብዙ ክለቦች ይፈልጉት ነበር። ይህንን ተከትሎ ይህንን ተጫዋች ለማስፈረም ግን የሩበን አሞሪሙ ስፖርቲንግ ሊዝበን፣ በጊዜው ደግሞ ሁጎ ቬና ምርጥ በነበሩበት፣ የሁጎ ቬና እንግዲህ sporting director ኡ ነው። ሙሉ በሙሉ ስላመኑበት 20 ሚሊዮን ዩሮ የስፖርቲንግ ሊዝበን ከፍተኛውን ክፍያ ከፍለው አስፈረሙት። 4 ሚሊዮን ዩሮ እየታየ የሚጨመር፣ ከዛም ውጭ 15% ከቀጣይ ሽያጩ ይህንን ተጫዋች በግላቸው ማስፈረም ቻሉ። ለስፖርቲንግ ምርጥ ብቃቱን ለማሳየት ብዙ ጊዜ አልፈጀበትም። በጀመረበት ዓመት በመጀመሪያው ጨዋታ ሁለት ጎሎችን አስቆጠረ። በዩሮፓ ሊጉ የመጀመሪያ ጎሉን አስቆጠረ። በትልልቅ ምርጥ በሆኑት በጊዜው የፖርቶ በሊጉ ላይ dominant ነበር። የካንሴሳኦ ቡድን፣ የፔፔ እንዲሁም ድንቅ ድንቅ ተከላካዮች ነበሩ። ነገር ግን ቪክቶር ዮኬሬስ የሚያርፍ ተጫዋች ሆኖ አልተገኘም። ፔፔን 2-0 ከመመራት በሊጉ የካንሴሳኦ ቡድን ተቀይሮ ገብቶ በሚገርም ሁኔታ ፔፔን አልፎ ሁለት ጎሎችን አስቆጠረ። በጨዋታውም ላይ ምርጥ ብቃቱን አሳየ። በ87ኛውና በ89ኛው ደቂቃ በማስቆጠር በሊጉ ምርጥ ብቃቱን በማሳየት የሊጉ ምርጥ ተጫዋች ሆነ። ይህ ተጫዋች በሊጉ ብቻ ሳይሆን ምን ያክል ድንቅ ብቃቱ እንዳሳየ በዩሮፓ ሊጉም በሌሎችም ውድድሮች ያሳየ ነው። ይህ ተጫዋች በጊዜው እንግዲህ ፔፔ ማለት ሶስት ቻምፒዮንስ ሊጎችን ያሸነፈ ተከላካይ መሆኑን መርሳት የለብንም። ነገር ግን እንደ ቀላል ነው ማለፍ የቻለው፣ ማስቆጠርም የቻለው። ስፖርቲንግ ሊዝበን በአመቱ 96 ጎሎችን ማስቆጠር ቻለ። 96 ጎሎቹ ሲቆጠሩ ግን የዚህ ልጅ ሚና የተለየ እንደነበር የሚታወስ ነው። ቤኔፊካ በጊዜው 77 ጎሎችን ወይም 19 ጎሎችን ከስፖርቲንግ ሊዝበን ያነሰ ነው። ፖርቶ 63 ጎሎችን ነው ማስቆጠር የቻለው፣ ከስፖርቲንግ ሊዝበን 33 ጎሎችን ያንሳል። ምን ያክል ጠንካራ አጥቂ እንደሆነ ለማሳየት ለምሳሌ ኢቫኒልሰንን ቁጠሩ። አሁን ቦርንማውዝ በ45 ሚሊዮን ፓውንድ ያመጣው ተጫዋች፣ ጋሊያኖ፣ አዴል ቴሬሚን ብታስታውሱ፣ ይህ ደግሞ ኢንተር ሚላን የሚጫወተው አጥቂ ነው። ሶስቱ አጥቂዎች 28 ጎሎችን ነው።
ነው ማስቆጠር የቻለው። ይህ ተጫዋች ግን ብቻውን 29 ጎሎችን ነው በሊጉ ማስቆጠር የቻለው። በቤኔፊካ ቤት ብትሄዱ ራፋ ሲልቫ፣ ከዛ ውጭ ዲማሪያ እና እንዲሁም ደግሞ ኮንኩሽን ብትቆጥሩ እነዚህ ሶስቱ ተጫዋቾች 30 ጎሎችን ያስቆጠሩት። ቪክቶር ዮኬሬስ ብቻውን 29 ጎሎችን ያስቆጠረው። በሊጉ በአምስት በተከታታይ በመጣባቸው ወራቶች በአምስቱም ወራቶች ምርጥ ተጫዋች ተብሎ ተመርጧል። በጣም ድንቅ ተጫዋች እንደሆነ ያሳየው ነው። የሚገርመው ዘንድሮም ከጀመረ 19 የጎል አስተዋጽኦችን በ10 ጨዋታዎች ማድረግ ችሏል። በዚሁ ከቀጠለ በአመቱ 103 የጎል አስተዋጽኦች የሚኖሩት ይመስላል። ድንቅ ብቃቱን እያሳየ ነው። የፔፕ ጋርዲዮላው ማንቸስተር ሲቲ ላይ ሃትሪክ ሰርቷል። ምርጥ ብቃቱን በእያንዳንዱ ሁኔታዎች ውስጥ ያሳያል። ምክንያቱም ተከላካዮች ይህንን ተጫዋች ለማቆም በጣም አስቸጋሪ የሚያደርግባቸው ፍጥነት አለው። Dribble ማድረግ ይችላል። አንድ ለአንድ ግንኙነቶች ማሸነፍ ይችላል። አየር ላይ መግጨት ይችላል። አጥቂ የሚባለውን ማሟላት የሚችል የተሟላ አጥቂ እንደሆነ ብዙዎቹ ይመሰክሩለታል። በእያንዳንዱ ሁኔታዎች ውስጥ እረፍት የሌለው ፕረስ ማድረግ የሚወድ ነው። የማይክል አርቴታው አርሰናል ደግሞ በመስመሮች መካከል ማርቲኔሊና ቡካዮ ሳካን ይዞ ካይ ሃቨርትዝን የሚያሳርፍ፣ ከካይ ሃቨርትዝ ጋር የሚፎካከር ተጫዋች ይፈልጋል። ይህ ትክክለኛው ዝውውር ይሆን ይሆን? ማይክል አርቴታና እንዲሁም ደግሞ የጆሹዋ ክሮንኬ ቤተሰብ የገንዘብ ካዝናቸውን ሰብረው ይህንን ተጫዋች ማስፈረም የሚጠበቅባቸው ነው የሚሆኑት። አጥቂዎች በዝውውር መስኮቶች ብዙውን ጊዜ አይገኙም። ስለዚህ ይህንን እድል መጠቀም፣ ይህንን ተጫዋች ማስፈረም ለአርሰናል ግድ የሚለው ይመስለኛል። እንደኔ እይታ ይህ ተጫዋች በአንዳንድ ሁኔታዎች የምታዩበት ከሆነ፣ በተለይ ደግሞ ከአይዛክ የሚለየው ጉዳት ብዙን ጊዜ የማያጠቃው አይነት ተጫዋች ነው። ስለዚህ ይህ ራሱ ለአርሰናል ትልቅ የሚባል ነው። ከአይዛክ ጋር ሲወዳደር ዋጋው ረከስ ይላል። ያንንም መጠቀም የሚጠበቅባት ነው። በዚህ የዝውውር ጊዜያቶች ውስጥ መሐመድ ኩዱስ 85 ሚሊዮን ፓውንድ ነው። ማንኛውም ተጫዋች 80 ሚሊዮን ፓውንድ በሚባልበት ጊዜ 86 ሚሊዮን ፓውንዶች አርሰናሎች አወጣው ይህንን ተጫዋች ማስፈረም ለቀጣይ ፍልሚያዎቻቸው በማይክል አርቴታ ስር በታክቲክ ረገድ ፍጥነቱ፣ ፕረስ ማድረጉ፣ ከኦዴጋርድ የሚላኩ ኳሶችን መጨረስ የዚህ ተጫዋች የተለየ ብቃቱ ነው የሚሆነው። አርሰናሎች ይህንን ተጫዋች ማስፈረም የሞትና የሽረት ጉዳይ ነው። ማይክል አርቴታ በጥሩ የዝውውር መስኮት ያደርገው ይሆን የሚጠበቅ ነው የሚሆነው። ነገር ግን ከጥሩ የዝውውር መስኮት በፊት አርሰናሎች በመጀመሪያው ኖቲንግሃም ፎረስትን ከገጠሙ በ3 ቀናት በኋላ በስፖርቲንግ ሊዝበን ይህንን ተጫዋች የሚገጥሙ ይሆናል። በዛ ጨዋታ ላይ ትልቅ ፍልሚያው ላይ ይህ ተጫዋች ሳሊባንና ገብርኤልን እንዴት እንደሚፋለማቸው ለማይክል አርቴታ ትክክለኛ ምልመላ የሚያደርግበት ጨዋታ ይሆናል ተብሎ ይታሰባል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ በጣም የሚታወቀው ብሮማፖ ካማራ የሚባለው ይህ የስዊድን ሊግ ታዋቂ የማሰልጠኛ ማዕከል ያለው ነው። ኩሉሴቭስኪን፣ በርግቬልን እንዲሁም ደግሞ ቪክቶር ዮኬሬስን አወጥቷል። ይህ ተጫዋች ከዚህ የወጣ ነው። ይህ የ26 ዓመቱ አጥቂ አርሰናሎች ከብዙ ጊዜያቶች በኋላ፣ ማለትም በተለይ ኦባሜያንግ ከለቀቀ በኋላ አጥቂ እንዳልነበራቸው ይታወሳል። የመጨረሻው አጥቂ ማስፈረም ለማይክል አርቴታ ዋንጫ ለመውሰድ የሚያስችለው ይሆን ይሆን? ማይክል አርቴታ ይህንን ውሳኔ የሚወስን ይሆናል። ይህ የያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።